ያሳለፋችሁትን አልማዝም ተይ፣ አልማዝ ተይ፣ አልማዝ ተይ። እሱ የነገረሽን መተሽ ሚዲያ ላይ ማውራት በጣም ስህተት ነው። አልሚዬ፣ በጣም ስህተት ሰርተሽ፣ ስህተትሽ እሱ የነገረሽን ነገር መተው ማውራትም አልነበረብሽ ለዩቲዩብ ስራ ሲባል።
ወገኔ ለደም ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር
ችግሮች ነበሩ። Okay፣ ጥሩ። እማማ ጨቤ፣ ነገሮችን በሽማግሌ ለምን አልያዝሽም? ጥያቄ የምጠይቅሽ ነገር ለምን በሽማግሌ አታርጊው? በቃ እናትሽ አባትሽ አለ ይዳሩሽ፣ የእሱ እናትና አባት ቤተሰቦች አለ ይዳሯችሁ፣ ቤተሰብ አለ አይደለ መካከላችሁ፣ ቤተሰቦቻችሁ ሽምግልና ይቀመጡ። አንቺ መተሽ የእሱን ገበና፣ እሱ መጥቶ የእሱን ገበና እዚህ ላይ መፈትፈቱ ምን ይጠቅማል? እማማ ጨቤ፣ ነገ እኮ ሴት እህቶቻችን ጉዳት እያደረስሽባቸው፣ ምን አይነት ጉዳት እያደረስሽ ነው መሰለሽ? ነገ አረብ ሀገር ያሉ ሴቶች ለወንድ ለትዳር ያላቸው አመለካከት ይወደቅ ይሆናል። በእርግጠኝነት አንቺም ጋር ችግር አለ፣ እሱ ጋርም ችግር። ትዳር ውስጥ የአንድ ሰው ችግር ብቻ አይሆንም። ትዳር ውስጥ ችግሮች መጠናቸው ይለያያል እንጂ አንዱ ትንሽ አንዱ ትልቅ ይሸከማል እንጂ አንዱ በጣም ፍጹም አንዱ በጣም እርኩስ የሚባል ነገር የለም። ትዳር ውስጥ ሁለቱ ናቸው የተሸከሙት ማገሩን፣ ቤቱን ምሰሶ ሆነው። ችግር ሊኖር ይችላል። በአንድ በኩል ችግር ሊኖር ይችላል። ለምን በሽማግሌ አላስተካከልሽም? እቃውንም ከመውሰድ እቃሽ እቃሽ ነው፣ ችግር ንብረትሽን ውሰጂው፣ ችግር የለውም። ነገር ግን በሽማግሌ ለምን አልያዝሽም? እናትሽን ለምን አላማከርሽም? አባትሽን ለምን አላማከርሽም? ሽማግሌ ለምን ይዘሽ አላማከርሽም? ለምን ሽማግሌ ይዘሽ ያዙኒ ሚዲያ ላይ ከመውጣት፣ አንተም እሷም ሚዲያ ላይ ከመውጣት ለምን በሽማግሌ? ለዚህ ነው አያችሁ፣ ራሳችሁ የምትመሰርቱት ትዳር ለትዳሩም ጠንቁም በሽታውም እናንተ ትሆናላችሁ። ነገር ግን ቤተሰብ አማክራችሁ ቤተሰብ አስገብታችሁ የምትመሰርቱት ትዳር፣ በክብር የምታደርጉት ትዳር ሁልጊዜ ያማረ ይሆናል። ለዚህ ነው social media ላይ ትዳራችሁን ይዛችሁ ስትወጡ፣ social media ላይ ገበናችሁን ይዛችሁ ስትመጡ ነገ ህዝብ ስለሚመጣ፣ የሰው አይን ስለሚገባበት፣ የሰው አፍ ስለሚልበት ያ ትዳር ከ3 ወር ከ4 ወር በላይ አይዘልቅም። ምንድን ነው የሚባለው እንግዲህ ህይወት አታስጠላም ታዲያ? እንዴ ስትሆን በጣም ያስጠላል። አሁን አንቺ በምታደርጋቸው ነገሮች የብዙ እህቶች ሞራል ይሰበራል በእርግጠኝነት። አሀ እንደዚህ ነው ብሎ ምስኪን ናቸው እህቶቻችን። አየሽ? ስለዚህ አሁንም ይሄ social media ላይ ወጥተሽ አንቺም የራስሽን ከዛም አልፎ ከሱ ጋር ከዛ ከጓደኛሽ አብረሽን መከራ ማሳለፋችሁትን አልማዝም ተይ፣ አልማዝ ተይ፣ አልማዝ ተይ። እሱ የነገረሽን መተሽ ሚዲያ ላይ ማውራት በጣም ስህተት ነው። አልሚዬ፣ በጣም ስህተት ሰርተሽ፣ ስህተትሽ እሱ የነገረሽን ነገር መተው ማውራትም አልነበረብሽ ለዩቲዩብ ስራ ሲባል። ለምን ይቅርብሽ? ዩቲዩብ ምን ያደርግልሻል? አልሚዬ፣ ለምን ጓደኛሽ ነች እኮ፣ አብራሽ በልታ ጠጥታለች። ለምን መተሽ እሱ እንደዚህ አለኝ ብለሽ ከቻልሽ በድብቅ ማስታረቅ። ነገ እኮ ህይወት አለ አልሚ፣ ነገ ያንቺ
السلام عليكم ورحمة الله وبركاته። ውድ የተከበራችሁ የቻናሌ ቤተሰቦች ሰላም ሰላም ብያለሁኝ። ዛሬ ያው ብቅ ብያለሁ። ይድረስ ለማማ ጮቤ፣ ለወይዘሪት ማማ ጮቤ። ምናላይ ከትላንት ወዲያ የሰራችሁ ቪዲዮ ላይ በሰው ትዳር እየገባችሁ የምትበጠብጡ ሰዎች ምናምን ስትል ሰማኋት እና መጀመሪያ እኮ የበጠበጥሽው ትዳርሽን ያፈረሽው ራስሽ ነሽ። Prank ይሁን እውነትም ይሁን ፈጣሪ ነው የሚያውቀው። ነገር ግን የትዳር አጋሪሽን ነውርና እንትን በአደባባይ ካሰጣሽ በኋላ ከእንደገና ደግሞ ያዙ ልቀቁኝ ማለት አትችይም። ምክንያቱም ይጠጣል፣ ያጨሳል፣ በቃ እንደዚህ ነው ሰካራም ነው ምናምን እያልሽ ከማውራትሽ በፊት፣ የቤተሰቦችሽን ገመና ከማውጣትሽ በፊት ይሄን ነበር ያኔ ነበር መጠንቀቅ የነበረብሽ። ከእንደገና ከዋጣሽ በኋላ ያዙ ልቀቁኝ ማለት አትችይም እንዴ። እኛ እኮ ስታለቅሽ ሶፍት ይዘን እያቀበልንሽ አይደለ? ስትስቂ አብረን ስቀን በ comment በ like ነበር ስናይሽ የነበረው። ከእንደገና ደግሞ ተረጋጋሁኝ በቃ በትዳር መካከል አትግቡ ምናምን ነገር ራስሽ ካበላሸሽ በኋላ ወደ ሰው ታላኪያለሽ እንዴ? እንዴ እንደዛማ ማድረግ የለብሽም። እና እኛ ማለቴ እኛ ከኔው ጀምሮ የአንቺን ትዳር እኮ መሻላ ጥሩ ትዳር ላይ እንትና ላይ በጣም ደስ ይላል፣ ከስደት ከተመለሰ ጥሩ ህይወት ይዛለ እያለ ነበር ስናጨበጭብ የነበረው። ራስሽ መተሽ ነው ነውርሽን እንዲብልቅልቁን ያወጣሽው አይደለም? ይኸው ስንት ቀናችን 10 ቀን በለጥን እንዴ! በዛም ብነድ አንቺ ነሽ፣ በዚህም ብነድ አንቺ ነሽ። ከእንደገና ደግሞ ያዙ ልቀቁኝ አትግቡብኝ ምናምን ነገር ራስሽ ከዋጣሽ በኋላ እንደዛ ማለት አትችይም አለያል። እና መጀመሪያ መጠንቀቅ ነበረብሽ። ይሄ እንደሚመጣ ጠንቅቀሽ ታውቂ ነበረ።
Famous ለመሆን ከፈለግሽ ሌላ ብዙ ነገር famous የሚያደርግሽ አታጭም ነበር፣ ገመናሽን ከማውጣትሽ በፊት ማለት ነው። አሁን ያዙ ልቀቁኝ ባትይ ጥሩ ይመስለኛል። ድረስ ነው። ሰላም።
ለዛ ነገሮች እንዳለ ይፈታሉ። ሲቀጥል በባልና ሚስት መሀል ላይ እየገባችሁ ምናምን እንደዚህ ነው እንደዛ ነው እንደዚህ እሺ።
ስትተዳደር ምንም አቅም የሌለ ባዶ ሰው ነህ። አወቅህ አይደለ? ሚስትና ትዳርህን ልጆችን የማታውቅ ሰው ነህ። ልንገርህ፣
ጌታ ነው። የእስልምና እምነት ሴቶችን የእስልምና እምነት ሰውን ለመግደል ሁል ጊዜ ያርዳል።
ወንድ አይደለም፣ ወንድ
በቢላ ነው የሚያምነው፣ በማረድ ነው።
ወንድ አይደለም፣ ወንድ አይደለም። አንተ በመጀመሪያ ደረጃ ይኸውልህ
አንተ የሚያዳምጠን እግዚአብሔር ያማል እንዴ? አሜሪካ እኮ ነው የምኖረው። ያማ
አሜሪካም ኖርክ የትም አባ ብትኖር ማለት ነው ባናት ትተከላታለህ።
ወንድ ከሆንክ
እንደ አንተ አይነቱ ወንድ አገረድ ማለት ነው social media ላይ በመጣ እምነትን ከእምነት ለማባላት የሚሞክር ሰው፣ እምነትን ከእምነት ለማባላት የሚሞክር ሰው አልነቅለውም፣ አልነቅለውም፣ አልነቅለውም። በደንብ አድርጋችሁ record አድርጉት።
ስበከኝ።
ማንን ነው የምሰብከው? አንተ
ሰብከህ አስተምረህ ለውጠኝ። ለመግደል ለምን ነው የምትቸኩለው?
ስማኝ፣ ይኸውልህ በእምነቴ ለሚመጣ ሰው እንደ ማንኛውም ስትቀልድ፣ በሰዎች ላይ ስታፌዝ፣ ስትሳደብ እኛ ዝም ብለን አልፈናል።
ለምን ነው ጎራዴ
በእምነት ደረጃ ግን የምትመጣ ከሆነ ማለት ነው ከነ 66 ዘርህ በማዋረድ ከዚህ social media እንድትጠፋ ነው የምናደርግህ። You got my point? You got my point? ለምንድን ነው የምትቦልኩት? ለምንድን ነው የምታስወጡት? ለምንድን ነው የምታስወጡት? ምንድን ነው የምትፈራት? በመጀመሪያ ደረጃ ይሄ እንኳን እምነቱን እንኳን ማንነቱን admin ኦች አትንቀሉ። ሰው እንኳን እምነቱን እንኳን ማንነቱን የሚወክል ሰው ትዳሩን የማይወክል ሰው ነው። በሴት ብር ቁጭ ብሎ የሚኖር ሰው ነው። ጫማ ደርድቦ ቁራሌው ይመስል የሚኖር ሰው ነው። ለሚያከብረን ሰው ከምንም በላይ እኛ እናከብራለን። ለሚያከብረን ሰው ትዳሩን በደንብ አድርጎ አስተዳድሮ መምላት የማይችል አንድ ጨምላቃ social media ላይ ለመታወቅ ብሎ እምነታችን ሲናገር ግን በእርግጠኝነት ልነግር የምችል ከቻልን በአካል ካልቻልን ደግሞ social media ተዋርደህ እንድትወጣ እናደርጋለን። ያ ነው ገባር please።
አርጊያት እንጂ ዲዲዲድ አርጊያት።
ጢጥ ጢጥ አድርጊያት።
እያየሽ ያለው እስቲ የኔ ቆንጆ የኔ ቡርትላ እኔን ትመስላለች፣ እኔን ትመስላለች አይደል? ትመስላለች፣ ትመስላለች። ማማዬ ነው የምትመስለው እኔን። እስቲ እስቲ አርጋት እንጂ አርጋት፣ አርጋት በደንብ እሺ፣ አርጋት በደንብ አይዋ። አባቢ ናት። ተይ እንጂ አባቢ ናት። እሺ አርጋት፣ አርጋት። አባቢ ናት። ነኑ ባቢ ባባዬን ትወዳለሽ አትወጂም? ባባሽን ትወዳለሽ? እ እማዬን ነው የምትወጂው?
ወገኔ ለደም ደሜ ብርታቴ ነህ ህልሜ ህልሜ ያንተ